2024 የኢሬቻ በዓል ዘንድሮ በተለያዩ ሁነቶች እንደሚከበር በዛሬው ዕለት የኦሮሚያ ቱሪዝም ኮሚሽን በሰጠው መግለጫ አስታውቋል። ከጀርባዬ እንደምትመለከቱት እንግዲህ የኢሬቻ በዓልን መቃረብ ምክንያት በማድረግ በዓሉንና የበዓሉን መቃረብ ምክንያት ያደረገ የእግር ጉዞ እየተካሄደ ነው የሚገኘው።
ዛሬ እዚህ አካባቢያችን ላይ እዚህ room ውስጥ እንደምትመለከቷቸው ጎቤና ሽኖዬን ባህላችንን ውብ የሆነውን የሚያሳዩ ወጣት ልጃገረዶችና ወንዶችን ትመለከታላችሁ። ከእነሱ ጋር በመሆንና ሌሎች ጥሪ የተደረገላቸው ሰዎችን ይዘን የኢሬቻን መቃረብ የሚያሳየውን ውብ ባህል መሆኑን፣ የሰላም ምልክት መሆኑን የሚያሳየውን፣ የአንድነት፣ የፍቅር፣ የውበት መገለጫ መሆኑን የሚያሳየውን ኢሬቻን ለማክበር ከነሱ ጋር ሆነን ጥሪ ከተደረገላቸው እንግዶች ጋር በመሆን ከሚስ ቱሪዝሞቻችን ጋር በመሆን ከተማውን walk እናደርጋለን። ውብ የሆነውን ባህላችንን እናሳያለን። ኢሬቻ ምን ያህል ተናፍቆ በናፍቆት የምንጠብቀው የሰላምና የውበት ምልክት መሆኑን ለማሳየት እዚህ እንገኛለን።
የኦሮሚያ ቱሪዝም ኮሚሽነር ላሊሴ በሰጡት መግለጫ የዘንድሮ የኢሬቻ በዓል ከተለያዩ የአፍሪካ ሀገራት እንዲሁም ደግሞ ከመላው ዓለም የሚመጡ ልኡካኖች የሚሳተፉበትና በዓሉ በኤግዚቢሽን፣ በፓናል ውይይትና እንዲሁም በዓሉን የሚያሳድግ ባህላዊ ሁነቶች እየተካሄዱበት የሚከበር መሆኑን ገልጸዋል።
ዛሬ መነሻውን የኢሬቻ walk ን በማድረግ የኦሮሚያ የቱሪዝም ሳምንት የሚባለውን ከ October 1 እስከ 3፣ ከመስከረም 21 እስከ 23 በስካይላይት ኢትዮጵያ ለአራተኛ ጊዜ እናካሄዳለን። ከአመት አመት የኦሮሚያ ቱሪዝም ሳምንት የሚባለው ፕሮግራም እኛም ከተቋቋምን 4 ዓመታችን ነው። በተቋቋምን በአመቱ ጀምረን እያስኬድን ነው ያለ ነው። በጣም ትልቅ ፕሮግራም ነው። ዋና ዓላማውም በክልሉ የሚገኘውን፣ በኦሮሚያ የሚገኘውን የቱሪዝም ሀብትን ለሀገራችን ሕዝቦች ከዛም አልፎ ደግሞ ለዓለም የማስተዋወቅ አጀንዳ ያለው ነው። እዛ ላይም ከፍተኛ የሆኑ የፖሊሲ አጀንዳዎች፣ ፎረሞች ይካሄዳሉ። ሚኒስትሮቻችን፣ ተጋባዥ እንግዶች ዓለም አቀፍ experience ያላቸውን መጥተው share ያደርጉናል። በጣም መልካም የሆነ ውይይት ይኖረናል ብለን ተስፋ እናደርጋለን። የኤግዚቢሽን ይኖረናል። ኤግዚቢሽኑ ላይ ተሳታፊ የሆኑ የአፍሪካ ሀገራቶች አሉ። ከአመት አመት ፕሮግራሙ እየጨመረ እያማረ የመጣበት አንዱ ምክንያትም የአፍሪካ ሀገሮችን በተለይ የኛ የኦሮሚያ ቱሪዝም ሳምንት ላይ ከኬንያ፣ ከቡሩንዲ፣ ከኡጋንዳ፣ ከሩዋንዳ፣ ከቦትስዋና ይመጣሉ። ያም ብቻ አይደለም፣ ከኤዥያም የባህል ቡድን በተለይ ከኔፓል የሚመጣ ቡድን እንጠብቃለን። ከተማውን የዚህን ከተማ ውበት፣ እድገት፣ corridor development ኡ ያመጣውንም ነገር አጠቃላይ ከተማችን vibrant hub of Africa የምትባለውን ከተማም የኦሮሚያ መቀመጫ ናት፣ የሀገራችን መቀመጫ ነው። ራሱን የቻለም ትልቅ የከተማ መስተዳድር ነው። በዚህ ከተማ ውስጥ እየተካሄደ ያለውን አፍሪካውያንን የሚያኮራውን ነገር እናሳያለን። So በባህል እንቅስቃሴም ጭምር እናሳያለን ማለት ነው።
በሌላ በኩል ደግሞ እንግዲህ የዘንድሮ የእሬቻ በዓልን የሚታደሙ ኢትዮጵያውያንና ትውልደ ኢትዮጵያውያን ከመላው ዓለም ወደ ሀገር ቤት እንዲገቡ ጥሪ መቅረቡ ይታወሳል። በኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ ማለት ነው። እንግዲህ ይህንንም ተከትሎ በኦሮሚያ ክልል ፕሬዚዳንት ቢሮና በአዲስ አበባ መስተዳድር የተዋቀረ ኮሚቴ አለ። የሚገቡ ዲያስፖራዎችን እየተቀበለ የበዓሉ ሁነት እንዲታደሙ የሚያደርግ፣ በዚህም የተለያዩ የአገልግሎት ቅናሾች እየተደረጉ መሆኑን በተሰጠው መግለጫ ተገልጿል። በተለይም ደግሞ የኢትዮጵያ አየር መንገድ ይህንን በዓል ለሚታደሙ ወደ ሀገር ቤት ለሚመጡ ኢትዮጵያውያን የ20% የትኬት ዋጋ ቅናሽ ማድረጉ ተገልጿል።
ሆቴሎችና Ethiopian Airlines ያደረጉትንም recognize ማድረግ ፈልጋለሁ። የአፍሪካውያን ኩራት የሆነ Ethiopian Airlines 20% ቅናሽ ከየትኛውም የዓለም ክፍል Ethiopian Airlines ተጠቅመው አገር ቤት ገብተው መስቀልንም እሬቻን የሚያከብሩትን ቅናሽ አድርጓል። ሆቴሎቻችንም በፊንፊኔ የሚገኙትም በቢሾፍቱ የሚገኙትም ከእሬቻ ጋር በተያያዘ መልኩ ቅናሽ እያደረጉ ነው። አሁንም ያደርጋሉ ብለን፣ በደንብም ያስተናግዳሉ፣ በመልካም ያስተናግዳሉ ብለን ተስፋ እናደርጋለን።